ምናልባት አልሰማሽኝ ይሆናል። ጥያቄ ጠይቄሻለሁ። እኔ የማን ልጅ ነኝ?
ሰምቼሻለሁ ሴቪላይ፣ ሰምቼሻለሁ፣ ግን በፍጹም አልነግርሽም። ቆይ ምን ልታደርጊ ነው? ሄደሽ የጀመርሽውን ስራ ልትጨርሺ ነው? ንገሪ። ልትገድኝ ነው? ምን ልታደርጊ ነው? ቆይ
ይኸውልሽ፣ በእርጋታ ነው የምጠይቅሽ። እብድ አታድርጊኝ። እንድትመልሽልኝ እፈልጋለሁ። እኔ የማን ልጅ ነኝ?
መቼም ቢሆን አልመልስልሽ። እናም እስከምሞት መቼም አልነግርሽም።
ኧረ አክስቴ፣ ይቺ ልጅ የንዴት ችግር አለባት ልበል? የማን የተረገመ ሰውዬ ልጅ እንደሆነች
ምን አባን ያልከው አንተ?
ጂሃን አቁም፣ አቁም፣ አቁም! ጂሃን
ሰማኛለህ?
ወንድሜ
ልቀቁኝ፣ ልቀቁኝ፣ ልቀቁኝ! ቅድም አላስጠነቀቅኩም ነበር? ሁሌም በስነ ስርዓት ሰውን አናግር አላልኩም ነበር? ኤሳት፣ ይሄ ንቀትህና ጥጋብህ በጣም በዝቷል። ካልሆነ ምን እንደሚፈጠር ታውቃለህ?
ባላውቅስ ምን ሊፈጠር?
በዛ ቢባል ከዚህ አባርርሃለሁ፣ ከዚህ ቤት አስወጣሃለሁ፣ ከድርጅቱ ከካፓዶሻም አስወጣሃለሁ። የምትኖርበት ቦታ ስትፈልግ ትኳትናለህ። ይገባሃል የምልህ? ይኸውልህ ትዕግስቴ እዚህ ጋር ደርሶብኛል። እዚህ ጋር ኤሳት፣ እዚህ ጋር ነው የደረሰብኝ። እሺ፣ በጣም እያበሳጨኝ ነው ያለው። አታበሳጨኝ፣ ወንድሙን ገዳይ አታድርግኝ። እገልሃለሁ፣ እውነት እገልሃለሁ፣ እገልሃለሁ ኤሳት።
ጂሃን፣ እያናገርኩህ እኮ ነው። ይህ አንተን ይመጥንሃል?
እባክህ ተወኝ አባዬ።
ይህ ባህሪ ይመጥንሃል? ይህ ንግግርህ
አዎ ይመጥነኛል፣ ይመጥነኛል። የሚመጥነኝ ይመስለኛል። እዚህ ቤት ያለ ሰው በሙሉ የፈለገውን ነገር ነው የሚያደርገው። ሁሉም ሰው እንደፈለገ እየሆነ ነው። ይህን ውጥንቅጥ ተመልከተው። እናንተ በጣም ሰላም የሆንኩትን ሰው እንደዚህ ያደረጋችሁኝ፣ እዚህ ደረጃ ላይ ያደረሳችሁኝ። ግን ይበቃል፣ አብቅቷል። ከዚህ በኋላ ሁሉም ሰው ቦታውን ያውቃል። ከዚህ በኋላ ምንም ነገር ብታደርጉ መጀመሪያ እኔን ነው የምትጠይቁት። ያለ እኔ እውቅናና ፍቃድ እዚህ ቤት ውስጥ ምንም ነገር አታደርጉ። ለእኔ ሳታሳውቁኝ መታጠቢያ ቤት ራሱ አትገቡ እና እኔን አልታዘዝም የምትሉ ከሆነ ደግሞ እኔ ካልኩት ውጭ ፍንክች ካላችሁ ለድርጊታችሁ ትጠየቃላችሁ። ሰምታችሁኛል አይደል? መኪናዬን አምጡ።
ብሽቅ፣ ይሄ የማይረባ ሰውዬ ስልችት ብሎኛል። ኡፍ! ኤስማ፣ ምን እያደረግሽ ነው?
ጁስ ሰርቼ ነበርና በማይሆን ሰዓት ላይ ነው መሰለኝ ያመጣሁት። በጣም ይቅርታ።
አይ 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 አይ፣ ነይ ወደዚህ። ይሄንን ለእኔ ነው የጨመቅሽልኝ?
አዎ፣ የምትወደው ነው አይደል? በዛ ላይ ብርድ እየመጣ ነው እና ለጉንፋኑም ይረዳሃል። ጠጣ። ቆንጆ ጁስ ነው የሰራሁልህ፣ ይጠቅምሃል።
ድንቅ እኮ ነሽ ኤስማዬ። አየሽ፣ አንቺ ባትኖሪልኝ ማንም ሰው ለእኔ አያስብልኝም ነበር። ይሄ በጣም ቆንጆ ነው። ለምን እንደሆነ ታውቂያለሽ? ምክንያቱም አንቺ የምትነኪው ነገር በሙሉ በጣም ነው የሚጣፍጠው።
ስለወደድከው ደስ ብሎኛል። የተባረከ ይሁንልህ።
ቆይ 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 ቆይ፣ ወዴት ነው የምትሄጂው? እያወራን እኮ ነው። አታስቢ፣ ተናካሽ አይደለሁም።
አይ እሱ ሳይሆን ማለቴ ግን ይኸውልህ እንዲሁ ላስቸግርህ አልፈልግም። ለዛ ብዬ ነው።
ብትሞክሪ እንኳን እኔን ልታስቸግሪኝ አትችይም።
ምን ማለት ነው?
የምለውማ ግልጽ ነው። አታስቸግሪኝም። ብትፈልጊም እንኳን በአንቺ አልረበሽም። ይሄ ምንድን ነው? ምንድን ነው?
ምንም አይደለም።
ምንድን ነው የተፈጠረው?
እየዳነ ነው። ወይዘሮ ሲቬ ላይ የሚቀባ ክሬም ሰጥታኛለች።
ወይዘሮ ሴቪ ላይ ክሬም ሰጥታሽ ነበር? ቀና ብለሽኝ። አክስቴ ናት እንደዚህ ያደረገችው? እንዴት ነው እንደዚህ የሚያምር ፊት ላይ እንደዚህ የምታደርገው? እንደውም ታውቂያለሽ ይስማዬ፣ በእርግጠኝነት ቀንታብሽ ነው።
በእኔ? ለምን ብላ በእኔ ትቀናብኛለች? ማለት እኔ ማነኝና ነው?
ቆንጆ ነሽ። ይሄ በቂ ይመስለኛል።
በጣም ቆየው፣ ልሂድ። ኩሽና እየጠበቁኝ ነው የሚሆነው እና ደግሞ መሽቷልም። አንተም እረፍት አድርግ። መልካም ምሽት ይሁንልህ።
ደህና ደሪ።
ኑህ ና ወደዚህ ና። ያ ሁሉ ድብደባ አልበቃም መሰለኝ። ምንድን ነው የምትፈልገው? ችግር ምንድን ነው?
እኔንም ልትደበደበኝ ነው እ? እና አሁንም እኔንም ልትመታኝ ነው ጂሃን? በል ምታኝ።
መሌክ ምን ፈልግሽ? ለምንድን ነው የምትከታተይኝ? ወይም ልገምት? ቆይ ልገምት። አሁን ላይ አጋጣሚ ነው የሚለውን አባባልሽን ስለማላምነው ከዛም አልፎ ገበያ ውስጥ እንኳን እንደ አጋጣሚ ብንገናኝ ራሱ አላምንሽ። የአንቺ መለያ ስለሆነ ተሳሳትኩኝ? ገባሽ? የምለውን ተረድተሽኛል? መሌክ
ጂሃን፣
መሌክ፣ ምንድን ነው እቅድሽ? ከኋላ የመጥሽ ገዝተሽኝ ከዛ በኋላ አጋጣሚ ነው ብለሽኝ በዛ ምክንያት እንድናወራ ነው? ቆይ ምን አይነት እቅድ ነው ያወጣሽው? አሁን ላይ ምን አይነት ጨዋታ ነው እየተጫወትሽ ያለሽው? ንገሪኝና ልወቀው።
ጂሃን፣ ሁሉም ነገር አቅደው ነው የሚባለውን ወሬ የእውነት አመንከ ማለት ነው? የእውነት በሙሉ ልብ አመንካቸው?
በእርግጥ አይመስለኝም። እንደዛ አይደለም። ከማሰብም በላይ አልፌያለሁ። እሺ መሌክ፣ ውሸታም እንደሆንሽ አውቃለሁ። አንቺም መንታ ወንድምሽም ውሸታሞች ናችሁ። በጣም የምወደው ቤተሰቤ ውስጥ አስመስላችሁ እንደገባችሁ አውቃለሁ። እኔና ሴቪላይን እንዳሻንጉሊት እንደተጠቀማችሁብኝ ጭምር። አዎ ምናልባት ትንሽ ጊዜ ወስዶብኝ ይሆናል። ትንሽ አርፍጃለሁ፣ ግን አሁን ሁሉንም ተረድቻለሁ።
በኋላ ላይ በጣም የምትጸጸትበትን ነገር ነው እየተናገርክ ያለው ጂሃን። በጣም ትጸጸታለህ።
እሱም አሁን በጣም ተጸጽቻለሁ። በጣም ነው የተጸጸትኩት አንቺን በመውደዴና በአንቺ ፍቅር በመሸነፌ ወደሽኛል ብዬ በማመኔ ጭምርና በሁሉም ተጸጽቻለሁ። ግን አብቅቷል፣ አክትሟል። በይሽ አሁን እየጠበቅኩሽ ነው። እውነቱን ተናገሪ። ለምንድን ነው የምትከታተይኝ? ዓላማሽ ምንድን ነው? ምን አይነት ጨዋታ ነው ያልሽው?
ንገሪኝ፣ ማወቅ እፈልጋለሁ። ንገሪኝ፣ እየጠበኩሽ ነው። ወይም ተይው፣ ልገምት። እንደዚህ ልትይ ነው የመጣሽው? አፈቅርሃለሁ። ከጀርባህ አላሴርኩም። ሁሉም ነገር አጋጣሚና የፈጣሪ ስራ ነው። የእውነት ግጥምጥሞሽ ነው ልትይ ነው? መቼም እንደዛ ልትይ ነው የመጣሽው አይደለ? በይ እመኚ፣ እንደዛ ነው የምትይኝ መሌክ፣ በደንብ አውቃለሁ። ተመልከች እንዴት አድርጌ እንደሸመደድኩት። ጨዋታዎችሽን በሙሉ በደንብ ነው ያጠናሁት፣ በደንብ ነው ያዝኩት። አዎ እርግጠኛ ነኝ። የዘለልኩት ነገር ካለ አስታውሽኝ፣ ግን ያለ አይመስለኝም። ሁሌም ቢሆን አንቺ ውሸት እንደተናገርሽ ነው። የምትናገሪ እውነት እንዳልሆነ አይኖችሽን በማየት ብቻ ማረጋገጥ እችላለሁ። ለማንኛውም አሁን ውሸት ካለቀብሽ በቃ መሄዴ ነው። ደህና ሁኚ መሌክ።
ጂያን፣
ምንድን ነው መሌክ? ተናገሪ። እየሰማሁሽ ነው። ተናገሪ።
እኔ አንተን ለመጋፈጥ በመሞከሬ በጣም ትልቅ ስህተት ሰርቻለሁ ጂያን። በፍቅሬ ላይ ምንም አይነት እምነት የሌለ ሰው ነህ። እናም ውሸታም፣ አታላይ፣ ሌባ፣ ወንጀለኛ እንድባል አድርገኸኛል። ራሴን እንግዲህ ለአንተ ለማብራራት በመሞከሬ ትልቅ ስህተት ሰርቻለሁ። ጥፋቱ የኔ ነው። እሺ፣ አንተ ምንም አላጠፋህም።
መሌክ፣ የእውነት አሁን ይህ ምንድን ነው? አረ ቆይ፣ እኔን ለማሳመን የምትነግሪኝ ውሸት አጣሽም በል። እሺ፣ እና አሁን ላይ ታዲያ ምን ይሁን ነው የምትይው? እንዲቆጨኝ ለማድረግ እየሞከርሽ ነው? በእውነት በጣም ድንቅ ተዋናይ ነሽ። አንቺ ብቻ ሳትሆኚ መንታ ወንድምሽም በደንብ ነው የተጫወታችሁት። በደንብ አታላችሁናል። ድንቅ ትወና ነው። በእውነት በጣም ጎበዝ ተዋናዮች ናችሁ። በጣም አሳምናችሁናል። ለምንድን ነው እንዲህ የምትሆኚው? ይገርማል። ምናልባት ሌላ አሳማኝ ውሸት ለመፍጠር ስላልቻልሽ ነው አይደል? ትክክል ነኝ? ስሚ መሌክ፣ አንድ ነገር ልንገርሽ፣ ራስሽን አታድክሚ። አሁን ላይ እምባሽን ብትዘሪው እንኳን አይሰራም። እነዛ ቀናት አልፈዋል።
አልፈዋለሁ። እነዚህን ቀናቶች አልፋቸዋለሁ።
ሴልቹክ እንዴት ነህ? ኑ ሰላም ነው ወንድሜ። ምን እያየህ ነው?
ምንም፣ መኪናዬን እየፈለግኩኝ ነበር። እዚህ ጋር ነበር ያቆምኩት።
ምናልባት ሌላ ቦታ አቁሞ ይሆናላ።
አይ ወንድሜ፣ እርግጠኛ ነኝ እዚህ ጋር ነው ያቆምኩት። ትዝ ይለኛል።
እንግዲህ ምናልባት ሰዎች አንስተውት ሊሆን ይችላል።
ስማ ኤርጃ፣ አንዴ ወደዚህ ትመጣለህ? ስማማ፣ መኪናዬን አይተሃል እንዴ? ምናልባት አንስታችሁ ሌላ ቦታ ካቆማችሁት ብዬ ነው።
መሌክ ይዛ ወጥታለች አለቃ።
መሌክ ናት? እንዴት? ወዴት ነው ሄደችው? ቆይ
እኔ እንጃ ወንድሜ፣ የት እንደሄደች አላውቅም።
ጉድ ፈላ። ቆይ በዚህ ሰዓት ወዴት ልትሄድ ትችላለች? አልገባኝም።
የትም አትሄድም ወንድሜ። ምናልባት አየር ለመቀበል ወጣ ብላ ሊሆን ይችላል። ትልቅ ልጅ እኮ ነች። ቆይ ደግሞ ከቤት ለመውጣት ያንተ ፈቃድ ያስፈልጋታል እንዴ? ና ወደ ውስጥ እንግባ፣ በጣም ይበርዳል። እናንተም ግቡ፣ እንግባ።
በጣም መጥፎ ነገር ተናገረኝ። የሚያፈቅረኝ ሰውዬ ጂያን፣ ምንድን ነበር ያልከኝ?
ልጅ ሊኖረን እንደሆነ ልነግርህ ነበር። ከአንተ ምንም ነገር አልጠየቅኩህም። አባት ልትሆን እንደሆነ ልነግርህ ብቻ ነበር የመጣሁት፣ ግን ላንተ ልነግርህ አልቻልኩም። እንድናገር አላደረከኝም። ኦ አምላኬ፣ ፈጣሪ ሆይ ለምን እኔ፣ ለምን አምላኬ እኔን ፈተንከኝ? እስካሁን ከበቂ በላይ ስቃይ አላሳለፍኩም። ከበቂ በላይ በጣም ተሰቃይቻለሁ። ወደዚህ ከተማ የመጣሁበት ቀን የተረገመች ትሁን። አንተን የተዋወቅኩበት ቀን የተረገመች ትሁን፣ የተረገመች ትሁን። አሁን ይሄን የማይረባ ልቤን፣ ሁሉ ነገሬን፣ አንተን የማፈቅርበት ራሴን ጠላሁት እኮ። ቆይ ምንድን ነው ያደረገኝ?
ጀግናው፣ እኔ በጣም ርቦኛል። አንተ ሳራበህም እንዴ? ብንበላ ምን ይመስልሃል?
ወንድሜ እኔ አልበላም። ያለ መሌክ መብላት አልችልም። እሷን ጠብቃታለሁ። አንተ ብላ በቃ።
አንተ ደግሞ ለምንድን ነው የምትጠብቃት? በቃ እኛ እንብላ። ወይዘሮ ካድሬ ጠረጴዛው ልታዘጋጅልን ትችላለች። ወይዘሮ ካድሬ።
አቤት አቶ ታሐሲን።
በጣም ርቦናል። ሆዳችን እየጮኸ ነው። እባክሽን ቶሎ ጠረጴዛው ላይ የሚበላ ነገር ታዘጋጅልን።
እሺ አቶ ታሐሲን።
ይቅርታ እህቴ፣ አንድ ነገር ልጠይቅሽ። መሌክ ከወጣች ቆየች እንዴ? ስንት ሰዓት ይሆናታል?
አይ አልቆየችም። አንድ 2 ሰዓት ቢሆናት ነው።
እውነትሽ ነው። ስትወጣ የነገረችሽ ነገር አለ እንዴ? ለምሳሌ ወዴት እንደምትሄድ ምናምን። እስኪ አስታውሺ፣ የነገረችሽ ነገር ካለ ማለት ነው።
አይ ምንም ነገር አላለችኝም።
ግን ምን እህቴ?
ያው እንግዲህ መሌክ
መሌክ ምን ሆነች ወይዘሮ ካድሬ?
ይቅርታ እህቴ፣ መሌክ ብለሽ አታቁሚ። ጨርሺው እንጂ ጨርሺው እባክሽ።
ብቻ መሌክ ዛሬ ጥሩ ሁኔታ ላይ አይደለችም።
ጥሩ ሁኔታ ላይ አይደለችም ማለት ምን ማለት ነው? ታማለች እንዴ?
አይ መታመም ሳይሆን እያዘነች ትመስላለች። በጣም አዝናለች። ልቧ ተሰብሯል።
ቆይ በምንድን ነው ያዘነችው?
ማለቴ ምን ያህል እንዳዘነች ታውቂያለሽ ወይዘሮ ካድሬ? ለምንድን ነው ያዘነችው?
ጠይቂያት ነበር ግን ምንም አልሆንኩም ነው ያለችኝ። እኔም አልገፋዋትም። ብቻ ያስጨነቀሽ ምንም ነገር ቢሆን እንፈተዋለን፣ ሁሉም ነገር ይስተካከላል ውዴ ነው ያልኳት።
እና ከዛ ብድግ ብሎ ወጣች። እንደዛ ነው?
አዎ።
ስሚ፣ አዝና ነበር ነው አይደል ያልሽው? ስብር ብላ ተከፍታ ነበር። የነገረችሽ ነገር አለ? እስኪ የነገረችሽ ነገር ካለ ንገሪኝ እባክሽ። የምታስታውሽውን ነገር በሙሉ ንገሪኝ፣ እየጠበኩሽ ነው። ንገሪና እውነቱን እንረዳው። ተረዳሽ?
ብትነግረኝ ኖሮ እኮ እስካሁን እነግርህ ነበር። ግን የእውነት በጣም ነው ያዘነችው። ፈጣሪ አድርገውና ራሷ ላይ የሆነ ነገር ብታደርግስ? ቆይ
በቃ በቃ። መሌክ አንሺው እባክሽ።
ስልኳንም አታነሳም?
አታነሳም። ምን አይነት ደነዝ ሰው ነኝ።
እሺ ተረጋጋ እባክህ።
የእኔ ጥፋት ነው፣ የተረገምኩ ነኝ። በጣም ተናግሬያታለሁ ወንድሜ፣ አጥፍቻለሁ ማለት ነው። በቃ የእኔ ጥፋት ነው።
ቆይ ተረጋጋ። ለምንድን ነው ራስን እየወቀስክ ያለው? አልገባኝም። ቆይ ዛሬ ጧት ተጣልተናል ብለህ ነበር።
ትንሽ ተጋጭተን ነበር እና ጮሄን የተናገርኳት። ኡፍ።
በወንድምና በእህት መሃል ይፈጠራል ያለ ነገር ነው። ምንድን ነው ስለ ተጋጫችሁ ብቻ መጥፎ ነገር ይፈጠራል ማለት ነው? ይሄ ደግሞ ምን ማለት ነው?
የማይሆኑ ነገሮችን ብያታለሁ፣ ጮሄባታለሁ። የኔ ጥፋት ነው። በቃ የሆነ ነገር ሆና ከሆነ ምን ላደርግ ነው? ምንድን ነው የማደርገው ወንድሜ?
ቆይ ቆይ፣
ቆይ ወንድሜ፣ እኔ ያለ እሷ እንዴት ነው የምሆነው?
አረ ወንድሜ ተረጋጋ። መጥፎ ነገር በቶሎ አታስብ። በቃ ራስህን አረጋጋና መሌክን በቶሎ እናገኛታለን። እባክህ ምንም አታስብ።
እናገኛታለን። ከዚህ ሁሉ ሰው መሀል ፈልገን እንዴት ነው የምናገኛት? ወንድሜ አልገባኝም። እንዴት ነው? ቆይ ወንድሜ የራሷ ላይ መጥፎ ነገር አድርጋ ከሆነ በሕይወት ለመኖር አልችልም።
አምላኬ ሆይ ተረጋጋ። ኑ በቃ ና እንሂድ፣ ና እንውጣ።
አታነሳም?
ይሄው እስካሁን እየደወልኩ ነው፣ ግን አታነሳም ወንድሜ። ራሷን ጎድታ ቢሆንስ? ቆይ ወንድሜ፣
ቆይ በቃ አሁን አንተ ተረጋጋ፣ ተረጋጋ። በቃ መሌክን እናገኛታለን አልኩ። ቃል እገባልሃለሁ፣ በሰላም ከነደህንነቷ እናገኛታለን።
በኋላ በጣም የምትጸጸትበትን ነገር ነው እየተናገርክ ያለኸው ጂሃን።
እሱም አሁንም ተጸጽቻለሁ። በጣም ነው የተጸጸትኩት። አንቺን በመውደዴ፣ ለአንቺ ፍቅር በመሸነፌ፣ ወደሽኛል ብዬ በማመኔ በሁሉም ተጸጽቻለሁ። ግን አሁን አብቅቷል።
አሁን ወዴት ነው የምንሄደው ወንድሜ? ንገረኝ። ፖሊስ ጣቢያ ነው የምንሄደው? ንገረኝ እስኪ ወንድሜ።
መርማሪው ጋር፣ ፖሊስ ጣቢያ፣ ሁሉም ጋር እንሄዳለን። አንተ ብቻ ተረጋጋ። ትንሽ ብቻ ትዕግስት ይኑርህ። ተመልከት፣ አሁን ወጥተን እየፈለግናት ነው።
ውይ መሌክ፣ ፈጣሪ ይመስገን። ውይ ፈጣሪ ተመስገን፣ ተመስገን፣ ተመስገን።
እህቴ ካድርዬ ደህና ነኝ። አይ መጥቻለሁ። ተረጋጊ። ለምንድን ነው እንደዚህ የተጨነቅሽው? ምን ነው ችግር አለ እንዴ?
የሆነ ነገር የሆንሽ መስሎኝ በጣም ፈርቼ ነበር። ደህና ነሽ? ፈጣሪ ይመስገን። አቶ ታሐሲንና ኑህም በጣም ተጨንቀው አንቺን ፍለጋ ወጥተዋል። ከወጡ ቆዩ።
አንቺን ፍለጋ ወጥተዋል ማለት ለምን?
ያው እኔ መሌክ በጣም አዝናለችና ጥሩ ስሜት ላይ አይደለችም ብዬ ነግሬያቸው ነው።
እህቴ ካድርዬ ለምን እንደዛሽ? ለምንድን ነው የነገርሻቸው? አዝናለች ብቻ ነው አይደል ያልሻቸው? ሌላ ነገር ምንም አልነገርሻቸውም አይደል እህቴ ካድርዬ? እርግጠኛ ነኝ መቼ ምንም አላልሻቸውም።
አይ ውዴ፣ የእውነት ሌላ ምንም ነገር አላልኩኝም። እውነቴን ነው።
እሺ እሺ እህቴ ካድርዬ።
አይ ወይዘሮ ካድርዬ እየደወለች ነው።
ተመለሰች በኝ እባክሽ።
ሄሎ፣
ምን አዲስ ነገር አለ? ምን ተፈጠረ?
መሌክ ቤት ናት አቶ ታሐሲን።
መጥታለች። እሺ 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 እሺ፣ በቃ በቃ መጣን። በቃ በቃ እየመጣን ነው። በቃ እየመጣን ነው። እሺ እሰይ፣ ደስ ይላል። ፈጣሪ የተመሰገነ ይሁን።
ኡፍ። መሌክ፣ መሌክ፣ በጣም ፈርቼ ነበር። ደህና ነሽ አይደለ?
ደህና ነኝ፣
ሁሉ ነገር እኮ ነሽ።
ደህና ነኝ ኑ።
መላ ዓለም እኮ ነሽ። የእውነት በጣም ነው የፈራሁት። የሆነ ነገር ሆንሽብኝ መስሎኝ ነበር መሌክ። እውነቴን ነው የምልሽ።
እሺ በቃ ኑ፣ ይኸው ደህና ነኝ፣ አትፍራ። ከጎንህ ነኝ። ተረጋጋ እሺ። ምንም አልሆንኩም። ተረጋጋ እሺ።
የኔ ውድ እህት፣ የኔ እህት መሌክዬ ደህና ነሽ?
ኦ ፈጣሪ፣ ምንድን ነው ማደርገው? አሁን እኔ ምን ላደርግ ነው? ምን አባቴ ላደርግ ነው? እባክህን እርዳኝ።